አሁን ገብቼ መተኛና መተኛ ብቻ ፈልግ።
ይነጠፍላት። እሺ ተመልካቾቻችን አሁን ደርሰናል። ትንሽ ነው የቀረን ለመግባት እና አብራችሁን ግቡ። ግን አውቀውታል ቤቱን።
ያ እኮ ማለት ነው ያ ቤቱ ማለት ነው ዳገት ላይ ነው። ባጃጅ እዛው ላይ ነው የሚቆም።
ወላሂ።
ሰላም ስትባባሉ
ከስንት ውጣ ውረድ በኋላ አጎቴ ቤት ደርሰናል። ከ8 ዓመት የስደት ቆይታ በኋላ ነው አጎቴንም ቤተሰቡንም እንደዚሁ አጎቴ ሚስት ልጆቹንም ያየኋቸው። ክረምት ስለሆነ ደግሞ መንገዱ በጣም አስቸጋሪ ነው። ግማሹን በእግር ግማሹን በባጃጅ ነው እያቆራረጥን የደረስነው ግን
እሺ ተመልካቾቻችን፣ የአጎቴ ቤት የምታዩት ነው። ቱርክ መስመር ይሄ ነው። ነጋ ይሄን ነው። ሰልፍ ኤልሳቤስ እኛ እዚህ ነን። ቤቶቹ እነዛ ናቸው ከጀርባ ያሉት። ቱርክ መስመሩ ላይ ሰው እና የጧት ፀሐይ ለመሞቅ በጣም ነው የሚባረደው። በነገራችን ላይ ኬሚሴ አይባረድም እና የጧት ፀሐይ እየሞቅን ነው። እንደምታዩት ቆይ አዙሬ ላሳያችሁ ያለው እይታ በጣም ነው የሚያምረው። ቱርኩ መስመር ላይ ሆናችሁ የምታዩት ይሄ ነው። ሙዝ፣ ማንጎ ምናምን ነው አሉ እና የእርሻ ቦታ ጤፍ ምናምን እንዴት እንደሚያምር። በነገራችን ላይ የትውልድ ሀገሬ እዚህ ጎራ ከጀርባ ነው። ኢንሻአላህ አንድ ቀን እሄዳለሁ። ከዚህ ጀርባ ጎራው ነው፣ ከጀርባ ይሄ ጎራ ነው፣ ከፊት ለፊት የኛ መንደር ነው ማለት ነው። አሁን በእግር ለመሄድ በጣም ሩቅ ነው። ቅርብ ይመስላል በቪዲዮ እንጂ ሩቅ ነው። በዚህ ታች የምታዩት ጎራ መንደርና ኤዶ ነው ማለት ነው። እንዴት እንደሚያምር። አልቆ ስራ ጀምሮ ቢሆን መንገዱ በጣም ደስ ይል ነበር። ወላሂ ሀገራችን በጣም እያደገች ነበር፣ ተቋረጠ እንጂ። አስባችሁታል? እነዚህ አንዳንድ ቤቶች ያላቸውን ሰላም ከከተማ ውጪ ገጠርም ሆኖ ለብቻ ያቸው ለብቻ መኖር ሰላም ከቤተሰብ ጋር ብቻ ጊዜ ማሳለፍ የሚል አየር ላይ ወላሂ ሰላም አለው እንደራሱ። ባጃጅ በዚህ መልኩ ነው የምትሄደው። አስፋልቱ ነው። አስፋልት ገና አልተሰራለትም። እና ከእንቅልፋችን ተንስተን የነበረን ቆይታ ይሄን ይመስል ነበር። ንጹህ አየር እየወሰድን ከቤቴ ሄጄ ሌላ ቦታ ማደር አልወድም። ለዛ ነው መሰል ደብሮኛ፣ ግን ደስ የሚል ቦታ ስለሆነ ነው። ከኋላቸው አስባችሁታ እንደዚህ አይነት ቦታ ይኖራል ብሎ ማሰብ ከጀርባ። እሺ ተመልካቾቻችን እንደምታዩት ከእንቅልፋችን ተንስተን ሀገር እያየን ነው። ይሁት እንዴት እንደሚያምር ያጎቴ ሰፈር ይሄ ነው።
በእርግጥ አሁን አዲስ ነው የገቡት። ቅርብ ጊዜ ነው እዚህ ሀገር የገቡት እንጂ እኔ በዘመኔ መጥቼ አላውቅም። እዚህ ሀገር የመጣሁት ለመጀመሪያ ጊዜ ነው። ያው በእነሱ ምክንያት እዚህ ስለመጡ እና በጣም ነው የሚያምረው ቦታው። ይዩት፣ እዩ እንዴት እንደሚያምር። ከጀርባ ያለው በዚህ ጋር ያለው መንደር ነው። በእንደዚህ ደግሞ ሲመጣ የእርሻ ቦታ ነው። አትክልት ነው በብዛት ብለውኛል። እንትን ይሄ ማንጎ፣ ሙዝ ምናምን እና የጤፍ እርሻ ያኔ እርሻ ቦታ ነው እና በጣም ነው የሚያምረው። መብራት ተዘርግቶለት ግን ዝርጋታ ብቻ እንደተዘረጋ ሳይከፋፈል ለመንደሩ ሳይገባለን ነው የተቋረጠ። ይኸው በረብሻው ምክንያት ማለት ነው። እንደዚህ ስትመጡ እዩት እንዴት እንደሚያምር እና በጣም ነው የሚያምረው። ማሻአላ ወላሂ አስቡት፣ እዚህ ከተማ ሆኖ እዚህ የባቡር መንገድ ትልቅ ከተማ መሆን የሚችል ሀገር ነበረ። ግን ምን ታደርጉታላችሁ? ይቺ የምታያት ፊት ለፊት ያለችው ጎራ የኔ ትውልድ ሀገር ነች። ከፊት ለፊት ከወዲያ የመንደራችን ነበረ። የዛሬ ነው ያርገውና ሳይፈርስ በፊት ማለት ነው። አሁን ግን ስለፈረሰ ስለተቃጠለባቸው ቤታቸው ምናምን እንዳለ ተበታትነው የማያውቁት ሀገር ያለመዱት ቦታ መንደር ምናምን ሁሉን ነገር ትተው የማያውቁት ሀገር ነው ያሉት። በጣም ነው የሚያሳዝነው። ይህ 8 አመት የኖርኩባት ሀገሬ ጎሯ ይቺ ናት። እዚች ጎሯ ከጀርባዋ ከፊት ለፊቷ አነስ ያለች ጎራ አለች፣ እሷ ላይ ማለት ነው። አንድ ገ ተያዘ። ጀርባው ግን ይሄ ነው። ወደዛ ስታዩ ደግሞ እንትን ጎራ መንደርና ኤዶ ምናምን ነው የምታውቁት ታውቁታላችሁ፣ እኛ ሀገር ያላችሁ። ይሄ ጫንጮ ይባላል። ጫንጮ በዚህ መልኩ በጣም ነው ደስ የሚለው። አባቴ ትውልድ መንደሬ ሊሄድ ይኸውና እዚህ ጋር ይሄውና እየሄደ ነው። ትንሽ ቆይተው በቆሎ እሸት ቆርጠው ባህያ ይዘው ሊመጡ ነው። ከዛ ከዚህ ነው በባጃጅ መሄድ የምንችለው ማለት ነው። አጎቴ የአባቴ ወንድም የእሱ ብቻ ነው። ይሄ ትንሽ ልጅ የልጅ ልጁ ነው ያጎቴ። አባቴና አጎቴ እነዛ ናቸው፣ ሁለቱ ብቻ ናቸው ያሉት። ሌላ አጎቴ የለኝም በአባቴ በኩል ማለት ነው። እኩል ነው የሚመስሉት፣ ግን የኔ አባት ትልቅ ነው ትንሽ። እና ወደ ቤት እየተመለስኩ ነው። እነሱ ትውልድ መንደራችን ሄዱ። ትንሽ ቢርቅም እነሱ ሄደን እንመጣለን፣ በቆሎ መያዝ እንፈልጋለን አሉ። እኔ ግን ወደ ቤት ገባሁኝ። እህቴ ስላለች ከእሷ ጋር ጠብቃቸዋለሁ ብዬ ወደ ቤት ገባሁ። ቻው፣ ስለተከታተላችሁ በጣም አመሰግናለሁ። የቱርክ መስመር ትቼው ስወርድ እንደዚህ በጣም ነው የሚያምረው ብታይ፣ በጣም ማለት ነው።
እ ይኸው እንግዲህ ሳሎንዝ ይባላል። አምቡሃ ነው ያለ ነው። የምታውቁት ትኖራላችሁ ብዬ ተስፋ አድርጋለሁኝ። እንግዲህ ትንሽ ትንሽ ውሃ አለ። አረ ምንም ትንሽ አይባልም፣ ያው ብዙ ነው። እዚህ ጋር ነው። ቆይ አሳያችኋለሁ። ይሄንን ይመስላል። እየተሻገርን ነው።